የከፍተኛ ትምህርት ተቋማት ለዜጎች ሁለንተናዊ ለውጥ በከፍተኛ የኃላፊነት ስሜት ሊሰሩ ይገባል አሉ የከፍተኛ ትምህርት ልማት ዘርፍ ሚኒስትር ዴኤታ ኮራ ጡሹኔ። ይህንን ያሉት በጎንደር እየተካሄደ በሚገኘው የከፍተኛ ትምህርት ተቋማት የለውጥ ምክር ቤት ጉባኤ ላይ ነው። የከፍተኛ ትምህርት ጥራትና ፍትሐዊነትን ለማሳደግ በትኩረት እየተሰራ መሆኑን የጠቀሱት ሚኒስትር ዴኤታው ከዚህም ጎን ለጎን በከፍተኛ ትምህርት ተቋማት በሚከናወኑ የምርምር ስራዎችም የዜጎችን ሕይወት የሚያሻሽሉ ተግባራት እየተሰሩ መሆኑን አንስተዋል። ጉባኤውን እየተከታተለች የምትገኘው ባልደረባችን ሄብሮን ዋልታው ተጨማሪ መረጃዎችን ታደርሰናለች። ሄብሮን እንደምናለሽ? የከፍተኛ ትምህርት ተቋማት ከተነሳው እሳቤ አንጻር ያለባቸው የቤት ስራ ምን ተባለ? መቀጠል ትችያለሽ።
አመሰግናለሁ አስማረ። አንተም በመግቢያ ላይ እንዳነሳኸው እንግዲህ በዛሬው ዕለት የከፍተኛ ትምህርት ተቋማት የለውጥ ምክር ቤት ጉባኤ በዚህ በጎንደር ከተማ እየተካሄደ ነው የሚገኘው። በዚህ ጉባኤ ላይም እንግዲህ የትምህርት ሚኒስቴር ከፍተኛ አመራሮች፣ የከፍተኛ ተቋማት አመራሮችና ሌሎችም ጥሪ የተደረገላቸው እንግዶች ተሳታፊ ሆነዋል። ይህ ጉባኤ እንግዲህ በዋናነት ማጠንጠኛውን ያደረገው የከፍተኛ ትምህርት ተቋማት በተለይ ደግሞ ብቁ በክህሎት የካበተ ትውልድ የሚቀረጽባቸው እንደመሆናቸው መጠን በየትኛው መልኩ ነው ትውልድን መቅረጽ በክህሎት ማካበት የሚገባቸው የሚለውን በዋናነት ማጠንጠኛውን አድርጓል ማለት ነው። ቀደም ሲልም እንዳነሳሁት እንግዲህ ከፍተኛ የትምህርት ተቋማት የሀገርን መጻኢ ዕድል ማቃናት የሚችሉ፣ የእድገትን መሰላል ከፍ ማድረግ የሚችሉና ልማትን ማምጣት የሚችሉ የሰው ኃይል የሚፈራበት የሚፈልቅበት እንደመሆናቸው መጠን የትምህርት ስርዓቱ፣ የትምህርት ጥራቱ፣ የአሰራር ስርዓቱ ምን መምሰል አለበት፣ ከዚህ ረገድ ደግሞ ተቋማቱ ራሳቸውን መፈተሽ ላይ ልዩ ትኩረት መስጠት አለባቸው በሚል ነው ይህ መድረክ እየተካሄደ የሚገኘው። ከዚህ ረገድ እንግዲህ የከፍተኛ ትምህርት ተቋማት በክህሎት የካበተና ብቁ የሰው ኃይልን ማፍራት ያልቻሉባቸው ክፍተቶች ምንድናቸው የሚለውን መለየትና መስራት፣ በተለይ ደግሞ መፍትሄዎቹ ምንድናቸው የሚለው ላይ በጋራ እጅ ለእጅ ተያይዘው ከፍተኛ ትምህርት ተቋማት መስራት ይገባቸዋል ነው የተባለው። ከዚህ ባለፈ እንግዲህ ከዚህ መዳረሻ ለመድረስ የከፍተኛ ትምህርት ተቋማት ያላቸውን ተሞክሮ እርስ በርስ በመጋራትና የአድራሽ የሚባሉ ተሞክሮዎችን እርስ በርስ በመቀሳሰም እጅ ለእጅ ተያይዘው የትምህርት ጥራትን ለማረጋገጥና ብቁ የሰው ኃይልን ለማፍራት መስራት ይገባቸዋል ነው የተባለው። ከዚህ ባለፈ እንግዲህ ሌላኛው የጉባኤው ማጠንጠኛ የሆነው እንደሚታወቀው የከፍተኛ ትምህርት ተቋማት የምርምር፣ የጥናት እንዲሁም ደግሞ አዳዲስ ሀሳቦች የሚፈልቁባቸው ተቋማት እንደመሆናቸው መጠን ከዚህ ረገድስ የተጓዟቸው ርቀቶች ምን ምን ይመስላሉ፣ እስካሁን የሄዱባቸው መንገዶችስ ምን ያህል ውጤቶችን አምጥተዋል የሚል እንግዲህ በዚህ የጉባኤው መድረክ ላይ ተገምግሟል ማለት ነው። ከዚህ ረገድ እንግዲህ በዋናነት በተለይ ሀገርን የሚጠቅም ማህበረሰብን ደግሞ ተጠቃሚነት የሚያረጋግጡ የጥናትና ምርምርን ከማፍለቅ ረገድ የከፍተኛ ትምህርት ተቋማት የሄዱባቸው ርቀቶች አበረታች ቢሆኑም በቀጣይ ደግሞ ያሉባቸውን ክፍተቶች በመፍታት በተለይ ደግሞ ማህበረሰብ ተኮር የሆኑና ከሼልፍ የተሻገሩ የጥናትና ምርምር ስራዎችን ማፍለቅ ላይ እንዲሁ ክፍተቶቻቸውን መለየትና መስራት ይገባቸዋል ነው የተባለው። የጥናትና ምርምር ስራዎችን ሲባል እንግዲህ እንደ ሀገር ብቻ ሳይሆን ዓለም አቀፍ ፋይዳ ያላቸውን የጥናትና ምርምር ስራዎችን መስራትና አዳዲስ ሀሳቦችን ማፍለቅ፣ ቴክኖሎጂ መር የሆኑ የጥናትና ምርምር ስራዎችን መስራት ላይ አሁንም ቢሆን ያልተሻገርናቸው ችግሮች አሉ ነው የተባለው። እነዚህን ችግሮች ደግሞ ለመሻገር የከፍተኛ ትምህርት ተቋማት ያሉባቸውን ችግሮች መለየትና ቴክኖሎጂ መር የሆኑ የጥናትና ምርምር ስራዎችን መስራት ላይ ልዩ ትኩረት መስጠት ይገባቸዋል ነው የተባለው። ከዚህ ባለፈ እንግዲህ የትምህርት ሚኒስቴር እነዚህ የከፍተኛ ትምህርት ተቋማት አሉባቸው የተባሉ ክፍተቶችን የሚሞላና ብቁ በክህሎት የካበተ ትውልድ ወይም ዜጋ የሰው ኃይል ይፈጠር ዘንድ የትኛውን መንገድ መከተል አለባቸው፣ ምን መስራት አለባቸው፣ የቤት ስራቸውስ ደግሞ በየትኛው መልኩ መቃኘት አለበት የሚልና ለእነዚህ ጥያቄዎች ምላሽ የሚሰጥ ሪፎርም ወይም ደግሞ የከፍተኛ ትምህርት ተቋማት ማሻሻያ ተግባራዊ እያደረገ እንደሚገኝ ነው በመድረኩ ላይ ተነሳው። ይህ ማሻሻያም እንግዲህ በዋናነት የተለያዩ ጉዳዮችን እንደሚነካ ነው የተነሳው። በዋናነት ግን የከፍተኛ ትምህርት ተቋማት የአሰራር ስርዓታቸው ምን ይመስላል፣ የአሰራር ስርዓታቸውን ከማዘመን ረገድስ በየትኛው መንገድ መጓዝ አለባቸው የሚለው አንደኛው ነጥብ ሲሆን፣ ከዚህ ባለፈ ደግሞ በከፍተኛ ትምህርት ተቋማት ያሉ ባለሙያዎች ወይም ደግሞ የከፍተኛ ትምህርት ተቋማት ያሉ የሰው ኃይል በእውቀትና በክህሎት የካበቱ እንዲሆን ይህንንም የሚፈትሽ የሪፎርም ወይም ደግሞ ማሻሻያ እንደሆነ ነው የተነሳው። ከዛ ባለፈ እንግዲህ ይህ ሪፎርም ማጠንጠኛውን የሚያደርገው የጥናትና ምርምር ስራዎች ላይ ነው በዋናነት። የጥናትና ምርምር ስራዎች ደግሞ ሀገርን የሚጠቅሙ እንደመሆናቸው መጠን ከዚህ ቀደም የከፍተኛ ትምህርት ተቋማት የጥናትና ምርምር ስራዎች ላይ የሰሯቸው ስራዎችና የነበሩባቸው ክፍተቶችን ለመሙላት ይህ ማሻሻያ እንዲሁ እንደ አንድ ግብአት ይሆናል ነው የተባለው። ይህ ጉባኤም እንግዲህ በአሁኑ ሰዓት እየተካሄደ ነው የሚገኘው። ቀደም ሲልም እንዳነሳሁት የተለያዩ የከፍተኛ ትምህርት ተቋማት አመራሮች ይገኙበታል። ይህ አመራሮች መገኘታቸውና ይህ ዓመታዊ ጉባኤም እንግዲህ ከፍተኛ የትምህርት ተቋማት የነበሩባቸውን ክፍተቶች ምን ይመስላሉ የሚለውን እንዲሁም ደግሞ የተገኙ ተሞክሮዎችን ልምድን ለማጋራትና ልምድ ለመቅሰም እንዲሁ መልካም አጋጣሚ መልካም እድል የሚፈጥር እንደሆነ ነው የተነሳው ማለት ነው። እንዲሁም እንግዲህ በዚሁ መድረክ ላይ ሌላኛው የተነሳው ሀሳብ ትምህርት በተለይ ሀገርን የሚያሻግር የቀጣይነትን መሰረት የሚጥል እንደመሆኑ መጠን ለትምህርት ጥራትም እንዲሁ ልዩ ትኩረት መስጠት ይገባል ነው የተባለው። የትምህርት ጥራት ሲባል እንግዲህ ከታች ጀምሮ የሚሰጥ ለትምህርት ጥራት የሚሰጥ ትኩረት እንዳለ ሆኖ የከፍተኛ ትምህርት ተቋማት የበቃ ትውልድ ወደ ስራው ዓለም ወደ ስራ ገበያው የሚቀላቀልበት የመጨረሻው የትምህርት ተቋም እንደመሆኑ መጠን የከፍተኛ ትምህርት ተቋማትን የትምህርት ጥራት ላይ ልዩ ትኩረት ሰጥተው መስራት ይገባቸዋል ነው የተባለው። ከዚህ ረገድም እንግዲህ አንድ የያዘው የከፍተኛ ትምህርት ተቋማት ሪፎርም ወይም ደግሞ ማሻሻያ አንድ የያዘው ይህ ይገኝበታል፣ የትምህርት ጥራትን ማረጋገጥ። ከዚህ ረገድ እንግዲህ የከፍተኛ ትምህርት ተቋማት ቀደም ሲል ያነሳኋቸውን ክፍተቶችን ጨምሮ ሌሎችንም ያሉባቸው ጉድለቶችን ከሞሉ ነገ ላይ ሀገርን የሚጠቅም ትውልድን የሚበጅ ዜጋ የሰው ኃይል የሚፈልቅባቸው እንደሚሆኑ ተገልጿል ማለት ነው። በዚህም እንግዲህ ጉባኤው ለሁለት ቀናት ዛሬን ጨምሮ ለሁለት ቀናት ነው ጉባኤው የሚካሄደው። በሁለት ቀናት የመድረክ ቆይታው ላይ እንግዲህ የከፍተኛ ትምህርት ተቋማትን ያሉባቸውን ክፍተቶች የሚሞሉ ሀሳቦች የሚመነጩበትና ቀጣይስ ደግሞ ከፍተኛ ትምህርት ተቋማት በየትኛው መልኩ መጓዝ አለባቸው የሚሉ አቅጣጫዎች የሚታዩበት እንደሚሆን ይጠበቃል ማለት ነው። አስማረ፣ በእኔ በኩል ያለኝ መረጃ ለአሁን ይህንን ይመስላል።
ሄብሮን ዋልተው ከጎንደር ለመረጃዎች በጣም አድርጌ አመሰግናለሁ።